ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ ከናህድ መሐመድ ሙትዋሊ፣ ዲያቆን ዳንኤል ክብረት እንደተረጎመው። ምዕራፍ 6። በመስቀሉ ስር። ከክርስቶስ ጋር መኖር እንዴት ውብና አስደሳች ኑሮ ነው! ከቄስ ቡትሮስ የኖላዊነት ጥበቃንና ፍቅርን አግኝቻለሁ። ከተጠመቅኩ በኋላ በየጊዜው ወደ ቤተ ክርስቲያን እየሄድኩ ሥጋ ወደሙን እቀበላለሁ። ስራዬ ከባድ ሸክም መስሎ ይሰማኝ ነበር። በስራ ገበታዬ እንደ ቀድሞ መስዬ ለመታየት የማደርገው ሁሉ ጭንቀት ሆኖብኛል። ግን እንዴት አድርጌ በውስጤ የተፈጠረውን አዲሱን ማንነቴን ለረጅም ጊዜ ልደብቀው እችላለሁ? ሰው ሁሉ ምን አዲስ ነገር ገጠመሽ እያለ ባገኘኝ ቁጥር ይጠይቀኛል። አንዳንዶቹም ተለውጠሻል እኮ ይሉኛል። ልክ ናቸው እኮ። መለወጤን እንዴት አድርጌ መደበቅ እችላለሁ? ጌታ ሆይ፣ አንተ በውስጤ በሚያስደንቀው ብርሃን ትኖራለህ። ለውጠኸኛል። አቀራረቤ ተለውጧል። ድምፄ ተለውጧል። ጠባይም ተለውጧል። አሁን ሕሊናዬና ልቡናዬ ያንተ ናቸው። ይህ የትምህርት ዘመን እስከሚያልቅ ድረስ እርጋታዬን እንድዘልቅበት እባክህ እርዳኝ። በመንፈሳዊ ልደት የተወለድኩበት 1988 ዓ.ም ተጠናቀቀ። አዲሱ ዘመን 1989 መጣ። አዲሱን ዓመት የተቀበልኩት በቤተ ክርስቲያን ነው። ታህሳስ 29 ቀን 1989 ዓ.ም በቤተ ክርስቲያን ውስጥ በፊት ቆሜ አንተን እያመሰገንኩ ነበር። ያ ያለቀው ዓመት ለእኔ ልዩ ዓመት ነበር። አንተን ካየሁበት ከዚያ ከመጀመሪያው ቀን ጀምሮ ያ ዓመት ልዩ ነበር። ቀጣዩም ዓመት የተባረከ እንደሚሆን አምናለሁ። ዓይኖቼን ከደንኳቸውና እግዚኦ መሐረነ ክርስቶስ አልኩ። ያን ጊዜም የተሰቀልከውንና የተቸነከርከውን አንተን በራእይ አየሁ። የእሾህ አክሊል በራስ ላይ ተደፍቷል። ከእሾህ አክሊሉ የደም ነጠብጣብ ይወርዳል። ጸጉርህና ጢምህ በደም ተነክሯል። የሕመም ብርታት ከገጽ ላይ አየው ነበር። ከስቃይ ብዛት የደም ስሮች የፈነዱ ነበር የሚመስሉት። ይህ ሁሉ በዓይኔ ላይ እንደ ፊልም አለፈ። ያን ጊዜም ልቤ በሕመም ታመመ። አንደበቴን አልፎ ሊወጣ የነበረው ጩኸት እንደምንም አፈንኩት። ዓይኔን ስገልጠው የስነ ስቅለቱ ስዕል ፊት ለፊቴ ነበር። ጌታ ሆይ፣ ይህንን ሁሉ መከራ የተቀበልከው ለእኛ አይደል? ያየሁትን ነገር ማንም ሊሸከመው ወይም ሊገልጠው አይቻለውም። ይህንን ሁሉ ለእኛ ስትል ተቀበልክ። በነጋታው ወደ ቄስ ቡትሮስ ሄጄ ያየሁትን ነገርኳቸው። ከአስተያየታቸው ያየሁት ነገር ምን እንደሆነ ተረዳሁት። መምህረ ትሕትና የሆኑት ቄስ ቡትሮስ ረጋ ብለው ኢየሱስ ክርስቶስ ለአንቺ ሲል ምን ያህል መከራ እንደተቀበለ እንድታውቂ ይፈልጋል አሉኝ። እኔም ለእርሱ ስል መከራን መቀበል አለብኝ፣ መስቀሉን መሸከም አለብኝ። እግዚአብሔር ሆይ እባክህ አበርታኝ፣ በድካሜም ጊዜ ጽናትን አድለኝ አልኩ። ከተወለድኩ ጀምሮ ያለ ብርቱ ሕመም ወይም ያለ ኦፕሬሽን ወይም ያለ አደጋ ያሳለፍኩት ዓመት አልነበረም። በየጊዜው ለሞት የሚያደርስ አደጋ ይገጥመኝና እግዚአብሔር በታምራት ከሞት አፋፍ ይመልሰኛል። 1988 ዓ.ም ግን ያለ አንዳች ችግር ነው ያለፈው። ጌታ ሆይ ስለ ጥበቃ በፊት ሰግጄ አመሰግናለሁ። እግዚአብሔርም ይህ ሁሉ የመጣብሽ አንቺን ለማሰቃየት ሳይሆን ትዕግስትንና ጽናትን ገንዘብ እንድታደርጊው ዘንድ ነው አለኝ። ሐዋርያው ቅዱስ ጳውሎስ የተናገረውን አሰብኩት። ይህ ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ መከራን ደግሞ ልትቀበሉ እንጂ ልታምኑ ብቻ አይደለም።
ቃል አንተ መካሪ፣ አስተማሪና አጽናኝ መሆንክን ተረድቻለሁ። እኔን ለቀጣዩ ጉዞ እያዘጋጀኸኝ ነው። ያገባሁና የሶስት ልጆች እናት ነኝ። ኑሮዬም በቤተሰቦቼ ዙሪያ የታጠረ ነው። ስራዬና ትምህርት ቤቴ ለእኔ የመንግስቴ ግዛቶች ነበሩ። እዚያ ራሴን ንግስት አድርጌ ኖሬያለሁ። ከዚህ በላይ ልወደው የምችል ነገር አገኛለሁ ብዬ አስቤ አላውቅም ነበር። አሁን ግን ለእኔ ስትል ስታነባ ካየሁት እንባ በላይ ምንም ዋጋ ያለው ነገር እንደሌለ ተረዳው። እነሆ ቸርነትህ በእኔ ላይ ይስራ፣ ሁሉን ቻይነትህ በእኔ ላይ ይገለጥ፣ ሊደረስበት የማይቻለው ታላቅነትህም ይነገርለት። ከ1964 እስከ 1983 ድረስ በትዳር ኖሬያለሁ። የትዳር ቆይታዬ አጭር የሆነው እና በቀላሉ ሊያበቃ የቻለው ያለ ምክንያት አልነበረም። የእግዚአብሔር እቅድ በውስጡ ነበረበት። በሚያዝያ 1980 ከባድ የሆነ እጢ ይዞኝ እህቴ በምትሰራበት ኤን ሻምስ ዩኒቨርሲቲ ሆስፒታል ተኝቼ ነበር። እጢው የማህፀን ካንሰር ነው ተባልኩኝ። በዚያም ምክንያት ኦፕሬሽን ተደረግኩ። የኦፕሬሽኑን ህመም መቋቋም ተስኖኝ ራሴን ሳትኩ። ጥልቅ በሆነ የጨለማ ገደል የወደቅኩ ነበር የመሰለኝ። በሽታው ከባድ የሆነ ጥንቃቄ ስለሚያስፈልገው ባለቤቴ አስፈላጊ በሆነው ጊዜ መጠራት እንዲችል የስልክ ቁጥሩን በሆስፒታሉ እንዲያስቀምጥና በተጠራም ጊዜ ፈጥኖ እንዲደርስ ተነገረው። ከ2 ቀናት በኋላ ዶክተሩ እየመረመረኝ እያለ አፈፍ ብዬ ነቃው። ከዚያም ራሱን የሳተ ሰው የሚሰማውን አይነት ጩኸት አሰምቼ እንደገና ወደቅኩ። በዙሪያዬ የነበሩት ሁሉ በሕይወት መኖር ያለመኖሬን ለማረጋገጥ ይጥሩ ጀመር። በመጨረሻም ተስፋ ስለቆረጡ ቀጥሎ ሊመጣ የሚችለውን የባሰ ነገር መጠባበቅ ያዙ። ራሴን ከሳትኩበት ስነቃ ባለቤቴን አጣሁት። የጤንነቴን ሁኔታ መጀመሪያ ለእርሱ መንገር ነበር የፈለግኩት። ሰዎችን ልኬ ባስፈልገውም ላገኘው አልቻልኩም። በመጨረሻም በእኔ ጤንነት ምክንያት የተፈጠረበትን ጭንቀት ለመርሳት ቢሮ ገብቶ ነበር የተገኘው። ሊመጣ ይችላል ብሎ የገመተውን መጥፎ ዜና ለመስማት ስለሰጋ ነበር ይህንን ያደረገው። ከፊቱ ላይ ይሄው ይነበብ ነበር። በቀዶ ጥገናው ምክንያት ከደረሰብኝ ሕመም ይልቅ ይህ የእርሱ ተግባር አመመኝ። የጤንነቴን ሁኔታ አየት እንኳ ሳያደርግ እንዲያ ባደገኛ ሁኔታ መሆኔን እያወቀ እንዴት ቢሮው ሊገባ እንደቻለ ሊገባኝ አልቻለም። ይህ ሁኔታ በጣም ነበር የተሰማኝ። በዚህ የተነሳም ከእርሱ ለመለየት ወሰንኩ። እናም ሊታመን በማይችል መንገድ በ1983 ዓ.ም ተለያየን። አንድ ቀን መልከ መልካምና ረጅም ከሆነው ወንድ ልጄ ጋር በእግራችን እየተጓዝን እያለን የተፈጸመውን ነገር አልረሳውም። ከእርሱ ጋር ጎን ለጎን ሆነን በመንገዱ ዳር እያወራን ስንጓዝ ብስክሌት የሚነዳ አንድ ሕፃን ልጅ ትከሻዬ ላይ ገጨኝ። ልጁ ሆን ብሎ ሳይሆን ከመኪና ሲሸሽ ነበር የገጨኝ። ሚዛኔን ስቼ ከእግሬ ላይ እግሩ ላይ ስለወደኩበት ቁርጭምጭሚቴን ወለም አለኝ። ልጄም ወዲያውኑ ወደ ሆስፒታል ወሰደኝ። አጥንቴ ከመሰበሩም በላይ በውስጤ ደም ይፈሰኝ ነበር። ከታከምኩ በኋላ ወደ ወንድሜ ቤት ተወሰድኩ። በዚያም ሁለት አስጨናቂ የሆኑ ቀናት አሳለፍኩ። ከህመሙ በላይ ያሳሰበኝ መጽሐፍ ቅዱስን ለማንበብና ወደ ቤተ ክርስቲያን ለመሄድ አለመቻሌ ነበር። በሁለተኛው ቀን ሌሊት እርፍ ጨብጬ እንዴት ወደ ኋላ እመለሳለሁ እያልኩ እጨነቅ ነበር። ከዚያም አምላኬን እባክህ ፈውሰኝ ብዬ ለመንኩት። በነጋታው ጠዋት የወንድሜ ሚስት ቀሰቀሰችኝና ዛሬ እኮ ድብን ብለሽ ነበር የተኛሽው አለችኝ። እግሬን አየሁት፣ ድኗል።
ከአልጋ ወረድኩና መሬት ላይ ቆምኩ። የህመሙ ስሜት አይሰማኝም። ምንም የተለየ ነገር አላደረግኩም። በኢየሱስ ክርስቶስ ስም ጸለይኩ። በስሙ የሚለመን ነገር ሁሉ ይፈጸማልና ፈወሰኝ። የኢየሱስ ክርስቶስ አባት እግዚአብሔር ክብር ምስጋና ይግባው። ልጆቼ ሊጠይቁኝ መጡ። ወንዱ ልጄ የዶክተሩን ትዕዛዝ ጥሼ በእግሬ ቆሜ ስላየኝ ደስ አላለውም። ለመቆም ገና 10 ቀን ይቀርሻል እኮ አለኝ። እኔም ወደ ቤቴ እመለሳለሁ አልኳቸው። ይህንን ሐሳቤን ሁሉም አንድ ሆነው ተቃወሙኝ። በዚያም ተብሎ በዚህ ግን መሄድ አለብኝ። ገላዬን ልታጠብ ልብሴን ሳወልቅ በውስጥ ደም ይፈሰኝ ከነበረው ቦታ ላይ የመስቀል ምልክት በትንሹ ታየኝ። እናም እርፍ ጨብጦ ወደ ኋላ መመለስ እንደማይገባ ተረዳው። አቤቱ ይቅር በለኝ፣ ከማንም በላይ አንተን እወዳለሁ። ፍቅር ከምንም ነገር ጋር ሊያነጻጽሩት የማይቻል ነው። ያንተ ብቻ ነኝ፣ ወደፊትም ያንተ ብቻ ሆናለሁ። ያ የመስቀል ምልክት እግሬ ፈጽሞ እስኪድን ድረስ ለ3 ሳምንታት ያህል እዚያው ነበር። እግሬ ሲድን መስቀሉም ተሰወረ። የትምህርት ዘመኑ እያለቀ ነው። የመዝጊያ ፈተና የመስጫ ጊዜው ተደርሷል። በተቻለኝ መጠን ምንም ያልተፈጠረባት ሰው መስዬ ለመታየት ሞከርኩ። ስራዬን መልቀቅ እንዳለብኝ ይገባኛል። እግዚአብሔር በዚህ ጉዳይ ይረዳኝ ዘንድ ለምኜዋለሁ። በትምህርት ቤቱ ያለው ሰው ሁሉ አሁን በተለየ መንገድ ነው የሚያየኝ። በእኔ ላይ የሚያዩትን አስገራሚ ለውጥ ሁሉም በንቃት ነው የሚከታተሉት። በጣም የምትቀርበኝ ጓደኛዬ የነበረችው የትምህርት ቤቱ ርዕሰ መምህርት እንኳን አሁን እየሸሸችኝ ነው። ሁሉም ነገር እየተለየ እየተለየ መጥቷል። አንድ ቀን የትምህርት ቤቱ የማህበራዊ አገልግሎት ባለሙያ ወደ ቢሮ የመጣች። ምናልባት የስነ ልቦና ችግር ገጥሞኝ ይሆን እንዴ ብላ አዝና ነበር። ምንድን ነው የሆንሽው? ዛሬ ዛሬ ድምፅሽን ሰምቶ የሚያውቅ አንድም ሰው የለም። ያቺ የምናውቃት ናህድ ወዴት ሄደች? ስትል ጠየቀችኝ። ያቺ የምታውቃት ናህድ መሞቷን ልነግራት ፈልጌ ነበር። አሁን የምታያት ናህድ አዲሷ የኢየሱስ ክርስቶስ ልጅ የሆነችው ናህድ መሆኗን ላበስራት ፈልጌ ነበር። ረጋ አልኩና አሁን ስለ አምላኬ በሚገባ ስላወቅኩ ይሆናል የተለወጥኩት። የድሮማ ድሮ አለፈ። አሁን አዲስ ኑሮ መኖር እፈልጋለሁ አልኳት። በእርግጥ ምላሼ ሊያረካት እንደማይችል ገብቶኛል። እርሷም የሚያስጨንቅሽ ነገር አለ ስትል ጠየቀችኝ። እኔም ፈገግ ብዬ ስታይኝ ችግር ያለብኝ እመስላለሁ እንዴ ስል መለስኩላት። ነገሬ እንዳልጣማት እየታወቀባት አረ በጭራሽ ገጽታሽ ብሩህ ነው፣ ሁኔታሽም በመልካም ጤንነት ላይ ያለሽ መሆኑን ያሳያል። ነገር ግን እንዲህ በአንድ ጊዜ ልውጥ ያደረገሽ አንድ ነገር መኖር አለበት አለች። እኔም መልሼ በዚህ መልኩ ስለተረዳሽኝ አመሰግናለሁ። ምንም ችግር እንደሌለብኝም ላረጋግጥልሽ እወዳለሁ። ምንም ችግር የለብኝም ስል ስለተጨነቀሽልኝ ግን አመሰግናለሁ አልኩና ሸኘኋት። አያሌ ረዣዥምና አስጨናቂ ዕለታት ነጎዱ። ለእግዚአብሔር ምስጋና ይግባውና የትምህርት ዘመኑም ተጠናቀቀ። ትምህርት ቤቱም ለበጋው የእረፍት ጊዜ ተዘጋ። እኔም ከጓደኞቼ ጋር ልዩ ልዩ ቅዱሳተ መካናትን ለመሳለም እቅድ ነደፍኩ። ክርስቲያን ጓደኞቼ በየጊዜው ቤቴ እየመጡ ይጠይቁኝ ነበር። መዝሙር በመዘመርና ጸሎት በመጸለይ አብረን እናሳልፋለን። ያን ጊዜ ማለት ብዙ አይኖች ይከታተሉኝ የነበሩበት ጊዜ ነው። የህንፃው ባለቤት መግባትና መውጣቴን ሁሉ በንቃት ይከታተል ነበር። ወደ እኔ የሚመጡትንም እነማን እንደሆኑ ማወቅ ይፈልጋል። እንዲያውም አንዳንድ ጊዜ ሊጠይቁኝ የሚመጡትን ማን እንደሆናችሁ አውቃለሁ፣ ብዙ የእናንተ አይነቶች በየጊዜው እየመጡ የት እንዳላችሁ ይጠይቁኛል እያለ መናገርም ጀምሯል። ከዚህ አፓርትመንት መልቀቅ እንዳለብኝ አሰብኩ።
ነገር ግን ሌላ አፓርትመንት ማግኘት ቀላል አይሆንም። ችግሩን ችላ ብዬ ከእግዚአብሔር ጋር ባለኝ ሕይወት መደሰቱን ቀጠልኩ። ሰኔ 7 ቀን 1989 ዓ.ም ቅዳሜ ቀን ከአንዳንድ ጓደኞቼ ጋር የአባ ብሶይን ገዳም ለመጎብኘት ሄድኩ። በዚያ የሚገኙ አንዳንድ አበው ያየሁትን ራእይና እግዚአብሔር የሰራውን ድንቅ ስራ ምስክርነቱን በቴፕ እንድቀዳ ጠየቁኝ። ስቀዳውም ሙሉ ስሜንና በዚህ ስራ ውስጥ የተሳተፉትን ሁሉ በዝርዝር እንድጠቅሳቸው መከሩኝ። እኔም በነገሩ ተስማማው። እነዚያ አበው ይህ ነገር ሚስጥር ሆኖ እንደሚጠበቅና ከዚያ ገዳምም በምንም አይነት እንደማይወጣ ቃል ገቡልኝ። እኔም ምስክርነቱን ቀዳሁት። የበጋው የእረፍት ወራት አለቀና ትምህርት ቤት ተከፈተ። ወደ ትምህርት ቤቱ ለመግባት ከበሩ ስደርስ አካባቢው አፈነኝ። መተንፈስ አልቻልኩም ነበር። መረጋጋት አቃተኝ። ከጥቂት ደቂቃዎች በኋላ አብረውኝ የሚሰሩት ሙስሊሞች ሁሉ በአሽሙርና በንቀት ተቀበሉኝ። ደነገጥኩ። እንዴት ነው በእኔ ላይ እንዲህ ሊሆኑ የቻሉት? ከዚያ በፊት እኮ ቢሮዬ ፊት እንኳ ሊቆሙ ይፈሩ ነበር። ዛሬ ግን በሽሙጥ ያዩኛል። እንዲያውም አንዳንዶቹ በንቀት ይህንን ዓለምና የሚመጣውን ዓለም አጣች፣ ምናልባትም እስከ ዓለም ፍጻሜ የተረገመች ሆና ትኖር ይሆናል፣ መቼም እርሷን መግደል መታደል ነው ይላሉ። እንዲህ የሆኑት ለምን ይሆን ብዬ ራሴን ለራሴ ምክንያቶች ማሰብ ጀመርኩ። ከዚያም ምክትል ርዕሰ መምህርቷን ለመጠየቅ ሄድኩ። ሙስሊም ናት። ገና ስታየኝ ፊቷን አዞረች። እኔም ምን ተፈጠረ፣ እንዲህ የምትሆኚው ስለምንድን ነው ስል ጠየኳት። በንዴትና በተጠራጣሪነት ስሜት ውስጥ ሆና ደግሞ ምን ችግር አለ ትያለሽ? አሁን ምን እንደተፈጠረ አታውቂምና ነው አለችኝ። እመኚኝ ምንም አላውቅም ስል መለስኩላት። ላምንሽም አልችልም፣ መጀመሪያ እንደማታውቂ ማይልኝ አለችኝ። አልምልልሽም፣ የአምላኬን ስምን በከንቱ አልጠራም ስል መለስኩላት። እርሷም ወይ ጉድ፣ ለመሆኑ አንቺ ፈጣሪን ታውቂዋለሽ አለችኝ። ያለ ጥርጥር አምላኬንም አውቀዋለሁ፣ ያለ እግዚአብሔር በቀር ሌላ አምላክ የለም አልኳት። ጮኸችብኝና በያ ይህንን ቃል ጨርሹ ጨርሹ ስትል አፋጠጠችኝ። ምን ማለት እንደፈለገች አልገባኝ መስዬ ለማለፍ ፈለግኩ። መልእክተኛው መሐመድ ነው የሚለውን እንድጨምር እንደፈለገች ገብቶኛል። የተናደድኩ መሰልኩና እንዴት ብትንቂ ነው፣ አዝናለሁ፣ አንቺ ሳትይኝ እኮ መናገር የምችል ሰው ነኝ ብያት ጥያት ወደ ቢሮ የተመለስኩ። መቼም የለወጠኝን ምክንያት ሳያውቁት አይቀሩም። ግን እንዴት ሊያውቁ ቻሉ? ጥቂት ቆይቶ አንዲት ክርስቲያን የስራ ባልደረባ የመጣችና የኔን ስም፣ የሳሚያን ስም፣ የሙፊድን ስምና የሌሎችንም ስም የጠቀስኩበትና ምስክርነት የሰጠሁበት ካሴት ተባዝቶ በየሰው እጅ መግባቱን ነገረችኝ። ያንን ካሴት ለካ ሙስሊሙም ክርስቲያኑም እየተቀባበለ ይሰማው ጀምሯል። የዛሬ 21 ቀን የተቀዳ ካሴት እንዴት ይህንን ያህል በአንድ ጊዜ ሊዳረስ ቻለ? ደግሞስ በጥብቅ ሚስጥር እንደሚጠበቅ ቃል ገብተውልኝ አልነበረም እንዴ? ራሴን ልስት ትንሽ ነበር የቀረኝ። እንዴት በሙስሊሞች እጅ ሊገባ ቻለ? ቀዝቃዛ ውሃ በላዬ ላይ የተቸለሰብኝ መሰለኝ። አሁን ምን ማድረግ ነው ያለብኝ? በዚህ ሁኔታ እዚህ ትምህርት ቤት አንዲት ደቂቃም ቢሆን መቀመጥ የለብኝም። እናም ቶሎ ቶሎ ብዬ ወደ ቤት የተመለስኩ። ቆስያለሁ። በኃይል እንደተመታ ሰው ነው የቆሰልኩት። ግራን የገባኝ መድኃኒት በሆኑት የእግዚአብሔር እጆች ላይ ራሴን ብጥል ይሻለኛልና አልኩና አምላኬ ሆይ ምን ማድረግ ይሻለኛል? ትምህርት ቤት ውስጥ ሊገድሉኝ እንደደረሱ አይተሃል። የሚናገሯቸውን ቃላትና የሚያዩኝን አስተያየት መሸከም አልችልም። እባክህ ድካሜን አበርታ እያልኩ መጸለይ ጀመርኩ። ያን ጊዜ ተነሽና መኖሪያ ቀይሪ፣ ማንም ሊያጠቃሽና ሊነካሽ አይቻለውም የሚል የእግዚአብሔርን ድምፅን ሰማው። ተመስገን ጌታዬ፣ ዘወትር ትመራኛለህና። ስራዬን መልቀቁ ቀላል ነበር።
ቤቴን ለቅቄ ሌላ ቤት ማግኘት ግን አስቸጋሪ ነው። የለም የለም፣ እንዲህ ብዬ መጨነቅ የለብኝም፣ በአንተ ጥበቃ እተማመናለሁና። ልቦናዬን ሰብሰብ አድርጌ በዚያን ዕለት በቤተ ክርስቲያን ጉባኤ መኖሩን አስታወስኩ። እዚያ መሄድ አለብኝ፣ ምናልባትም የሚያጽናና ነገር አገኝ ይሆናል አልኩና ወጣው። ቤተ ክርስቲያን ስደርስ አንዷን ጓደኛዬን አገኘኋት። እርሷም አያድ ከተባለ ኢንጂነር ዘመዷ ጋር አስተዋወቀችኝ። እርሱም አሁን ባለሽበት ቤት መኖሩ ተስማምቶሻል ሲል እንዳጋጣሚ ጠየቀኝ። እኔም እግዚአብሔር ለምን ወደ ጉባኤው እንደጠራኝ አስተዋልኩ። ከዚያ አካባቢ ወጥቼ ክርስቲያኖች በብዛት ወደሚኖሩበት አካባቢ መኖር እንደምፈልግ ገለጥኩለት። እርሱም ሀሳቤን በመቀበል አንድ ሕንፃ የሚገነቡ ሁለት ወንድማማቾች እንደሚያውቅና በሚገነቡትም ሕንፃ ላይ አንዲት ትንሽ ክፍል ለኪራይ ማዘጋጀታቸውን ገለጠልኝ። ከጥቂት ቀናት በኋላ አነጋግሬያቸው እነግርሻለሁ አለኝ። በቀጣዩ ቀን ትምህርት ቤት ሄጄ መልቀቂያዬን አስገባው። ርዕሰ መምህርቷ መልቀቂያዬን በፍጥነት ነበር ያጸደቀችልኝ። የወረዳው የትምህርት ቢሮም በፍጥነት ነበር መልቀቂያዬን ያጸደቀው። በዚያው ዕለትም መልቀቂያዬ ለትምህርት ምክትል ሚኒስቴሩ ቢሮ ተላከልኝ። የእግዚአብሔር ኃይል ነገሮችን ሁሉ በፍጥነት እያስኬደልኝ ነበር። ጌታ ሆይ ላንተ ምስጋና ይድረስ። አቤቱ ደካማነቴን ተመልክተ ብርታትን አድለኝ። ከእነርሱ የሚመጣብኝን አስፈሪውን ነገር ሁሉ ለመቋቋም እችል ዘንድ በፊትህ ሞገስን ስጠኝ። እንዳያዩኝ ዓይናቸውን፣ እንዳይናገሩኝ አንደበታቸውን ያዝ። በትምህርት ሚኒስቴር የመጨረሻው መልቀቂያ እስኪሰጠኝ ድረስ በአንተ ኃይልና እርዳታ በፊታቸው በጽናት እቆም ዘንድ አበርታኝ። በማግስቱ ቀን አያት ደወለችልኝና ሁለቱ ተቋራጭ ወንድማማቾች በሰሩት ሕንፃ ጣራ ላይ ያለውን አንድ ክፍል ሊያከራዩኝ መስማማታቸውን ገለጠልኝ። ቀጠሮ ይዘን አብረን በመሄድ ቤቱን አየነው። ገና በደንብ ባይጠናቀቅም ክፍሉ ግን በጣም ያምራል። ወር በማይሞላ ጊዜ ውስጥ ሊያጠናቅቁት ቃል ገቡልኝ። አካባቢውን ዘወርወር ብዬ ሳማትር ከመንገዱ ባሻገር የእመቤታችን ቤተ ክርስቲያን መኖሩን ተመለከትኩ። ሐሳቤን ሰብሰብ አድርጌ ጸሎት በልቤ አደረስኩ። ወዲያውኑ ሁለት ሰዎች ከጣራው ላይ ሊወረውሩኝ ሲታገሉ በራእይ አየው። ዘወር ስል ማንም በአካባቢ የለም። እንዴት አስፈሪ ነገር ነው! ምን ሊደርስብኝ ይሆን? ደስታዬ ፍጹም እንዳይሆን የመጣ ነገር ይሆን እንዴ? ስሜቴን ተጭኜ ወደ ቤቴ ተመለስኩ። የቤቱን ግንባታ መጠናቀቅ አለመጠናቀቁን የምመለከት መስዬ ደግሜ ወደ አካባቢው አመራው። ያው ስሜት እንደገና ረበሸኝ። እንዲያውም አሁን ከበፊቱ ይልቅ ባሰብኝ። ምን ማድረግ እንዳለብኝ ግራ ተጋባው። ወደ ቤቴ ስመለስ በልቦናዬ በጸሎት ላይ ነበርኩ። ጌታ ሆይ ይህንን ስሜት መረዳት አልቻልኩም። የነገርከኝ መልእክት ምንድን ነው? ይህንን ነገር ለቄስ ቡትሮስ ለመንገር አሰብኩ። ቄስ ቡትሮስን ለማነጋገር ወደ ቤተ ክርስቲያን ሄድኩ። ነገር ግን የት እንዳሉ በትክክል ሊነግረኝ የሚችል ሰው አጣው። ሰዎቹ የሚመልሱልኝ ነገር እርስ በርሱ የሚጣረስ ነው። አንዳንዶች እረፍት ላይ ናቸው፣ ሌሎቹ ታሞ ተኝተዋል፣ ሌሎቹም ሌላ ነገር ይሉኛል። ጉዳዩ ለእኔ ሊገልጡልኝ ከሚችሉት በላይ ምስጢራዊ መሆኑን ተረዳው። በዚህ ሁኔታ ጥቂት እንደቆየው አንዱ የቤተ ክርስቲያን ዲያቆን መጣና አስደንጋጩን መርዶ አረዳኝ። ከ2 ቀናት በፊት የመንግስት የደህንነት ኃይሎች ቄስ ቡትሮስን ይዘዋቸው ሄደዋል። ስቅስቅ ብዬ አለቀስኩ። ለእኔ የሚወዱኝ አባቴ ነበሩ። ጥያቄን ሁሉ ልረዳው በምችለው መንገድ የሚመልሱልኝ አባት ነበሩና። የሚያጋጥሙኝን ችግሮችና ፈተናዎች ሁሉ የማማክራቸው አማካሪ ነበሩ። ኢየሱስ ክርስቶስ በእርሳቸው አድሮ ስራ ሲሰራ እመለከት ነበር። እባክህ ደጉና ሩህሩህ ጌታ ሆይ እርዳቸው፣ አጽናቸውም፣ ኃይልህንም ስጣቸው። ባደልካቸው ጸጋ የተነሳ ጽኑ አባት መሆናቸውን አውቃለሁና። እኔም ይህንን መርዶ ሰምቼ እንዳልናወጥ እርዳኝ ብዬ ጸለይሁ።